ሰላም ጤና ይስጥልን የኢትዮ ቨርሳታይል ቤተሰቦች፣ ባለፈው ሳምንት መርከበኛው ክፍል 24 ያቀረብንላችሁ ሲሆን በዛሬው ዕለት ደግሞ ክፍል 25 ይዘንላችሁ ቀርበናል። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ቆዩ። መክብብና ሂሩት በምጽዋ ከተማ ሲዘዋወሩ አምሽተው ከሆቴላቸው ተመለሱ። የዓመታትን ናፍቆት በአንድ ሌሊት የሚወጡት ባይሆንም እንደተቃቀፉ አነጉ። በማግስቱ ቁርስ በልተው ወደ ዶጋሊ ገሰገሱ። አብዮታዊ ጦራቸው በዶጋሊ ላይ የፈጸመውን አኩሪ ገድል በመዘዋወርም ለሂሩት አጫወታት። ከምሳ በኋላም ወደ ጉርጉሱም የባህር ዳርቻ ተጓዙ። ጉርጉሱም ገና የሰላም አየር ማግኘቷ ነበር። ብዙ ሰው በስፍራው አይታይም። የቀይ ባህር ውሃ አሸዋማ ዳርቻን እየዳሰሰ ይመለሳል። በቀይ ባህር ላይ የሚነፍሰው ነፋስ ፊትን እያበሰ ሲያልፍ ሕይወት ይዘራል። ተያይዘው ወደ ባህር ውስጥ ገብተው በደረታቸውና በጀርባቸው ሲዋኙ ቆዩ። በዙሪያቸው የሚርመሰመሱትን ትናንሽ ዓሳዎች በአድናቆት እያዩ ከባህሩ ጠርዝ ላይ ተቃቅፈው እንደቆሙ ደረቱ ላይ ያለውን ንቅሳት እየነካካች የዓሳዎቹ አኗኗር ይገርመኛል አለች። እንዳቀፋት ወደ ባህሩ ዳር ወጥተው ክንዱን አንተርሷት ከሞቀው አሸዋ ላይ ጋደም አሉ። በባህር ውስጥ የተለያዩ ቀለማት ያላቸው ትንንሽና ትልልቅ ዓሳዎች ይገኛሉ። አንዳንዶቹ የባህሩን ወለል እየጎደፈሩ ቤታቸውን ለመስራት የሚያደርጉት እንቅስቃሴ ተመልካችን ይማርካል። የቀለማቸው ብዛት፣ የቅርጻቸው አይነት ያፈዛል። ራሳቸውን ለመከላከል የሚያደርጉት ጥበቃ፣ ምግባቸውን ለማግኘት የሚያደርጉት መሯሯጥ፣ አንዳቸው በአንዳቸው ላይ ተመርኩዘው ለመኖር የሚያደርጉት ጥረት፣ ቀልጣፋነት የተመልካችን ዓይን ይስባል። የባህር ውስጥ እጽዋት ልክ እንደ ዓሳዎቹ ለማየት የሚጓጉ ናቸው ሲል አብራራላት። እየተሳሳሙ በአሸዋ ላይ ተንከባለሉ። ተመልሰው ወደ ባህር ውስጥ ገቡ። ወደ ውስጥ ዘልቀው እየዋኙ ሲላፉ ስታመልጠው እሱ ከባህሩ ሲወጣ ተከትላው ደርሶባት እያቀፋት እንደገና ሲታገሉ ድክም ብሏቸው ወደ ዳር ወጡ። ፀሐይ ብርሃኗን ለአካባቢው እየነፈገች እስከምትሄድ ድረስ ሲዝናኑ ቆይተው ከጉርጉሱም ወደ ምጽዋ አመሩ። ወንበዴው መሽጎ የነበረበት ከሲኒማ ቤቱ አንስቶ እስከ ሚካኤል ቤተክርስቲያን ድረስ ያለውን አካባቢ በማሳየት በቀይ ባህር ዳርቻ ላይ ሲሳሳሙ፣ ሲቀላለዱና ስለ ወደፊት ኑሯቸው ሲወያዩ አምሽተው ወደ ዳህላክ ሆቴል ሄዱ። የሆቴሉ ስም ዳህላክ ደሴትን ስላስታወሳት ነገ ወደ ዳህላክ ደሴት ብንሄድ ምን ይመስልሃል? አለችው። ደስ ይለኛል። በማግስቱ ወደ ዳህላክ ደሴት በሞተር ጀልባ ጉዟቸውን አደረጉ። መክብብ ምጽዋን ወደ ኋላ መለስ ብሎ ሲመለከት ስለ ምጽዋ ከተማ እንግሊዛዊቷ ሲልቪያ ፓንክረስት በአንድ መጽሔት ምጽዋ የቀይ ባህር እንቁ በማለት የጻፉትንና ያነበበውን ለሂሩት እንዲህ ሲል አጫወታት። ምጽዋ ታሪካዊ ወደብ ነች። በተለያዩ ወቅቶች ጦርነት ተካሂዶባታል። በጦርነቶቹም ብዙ ኢትዮጵያውያን ወድቀውባታል። አኩሪ ድሎችንም ተጎናጽፈዋል። ጥንታዊት ከተማ ለመሆኗም በርካታ ማስረጃዎች ይገኛሉ። ዶጋሊን ከምጽዋ ነጥሎ ማየት አይቻልም። ምጽዋ ሲነሳ ዶጋሊም ይወሳል። ዳህላክ ሌላው የምጽዋ አካባቢ ተቀጥላ ነች። ምጽዋን አንስቶ ዳህላክን መርሳት አይቻልም። ናኩራ ለፋሽስት የጣሊያን መንግስት አንገዛም ሲሉ ውድ ኢትዮጵያውያን ልጆች የተጋደሉባትና የታሰሩባት የተንገላቱባት ስፍራ ነች። ምጽዋን የሚያነሳ አዶሊስን፣ ዘይላንና ግራርን ያስታውሳል። ምጽዋና ቀይ ባህር ሲወሱ ካሌብና የጦር መርከቦቹ ያስተዳድረውን የነበረውን የባህር ማዶ ግዛቱን በማንኛውም ሰው አእምሮ ውስጥ ይመላለሳል። ስለዚህ ይህ ሁሉ ተዳምሮ ነው ምጽዋን የቀይ ባህር እንቁ ያሰኛት አላት። ሂሩት የለበሰችው ነጭ ሸሚዝና ቁምጣ ያደረገችው ጥቁር መነጽር ሙቀቱንና የፀሐይ ማጭበርበር ተቋቁሞላታል። ዳህላክ ደርሰው አካባቢውን ተዘዋውረው ሲመለከቱ አሳ ሲያጠምዱና ዋና ሲዋኙ አምሽተው እዚያው አድረው በማግስቱ ወደ ምጽዋ ተመለሱ። ከአክስቷ ከወይዘሮ መሰረት ጋር ጥቂት ቀናት ለማሳለፍ ሂሩት በምጽዋ የ5 ቀን ቆይታ ካደረገች በኋላ ወደ አስመራ ከዚያም ወደ አዲስ አበባ ሄደች። መክብብም ከ2 ሳምንት በኋላ ወደ አዲስ አበባ ለመሄድ ተነሳ።
ወደ አስመራ በሄሊኮፕተር ሲጓዝ ምጽዋን በናፍቆት ዓይን ተመለከታት። የነጻነት አየር ሲነፍስባት በማየቱ ከፍተኛ ደስታ ተሰማው። ነዋሪዎቿም የዕለት ተዕለት ተግባራቸውን አለምንም ችግር እንዲያከናውኑ አብዮታዊ መሰረት የከፈለውን አኩሪ መስዋዕትነት ከፊቱ ድቅን አለበት። የምጽዋን ከፊል ከተማ ሲመለከት እጅግ አዘነ። ኢዳጋ ነበረች በይበልጥ ትኩረቱን የሳበችው። በዚያች ስፍራ ላይ ወንበዴዎች የደረሰባቸውን ጉዳት ሲያስታውስ ተጽናና። ሄሊኮፕተሯ በዶጋሊ አካባቢ ስታልፍ ራስ አሉላና በወቅቱ የነበሩት ጀግኖች ደማቸውን ያፈሰሱባትና አጥንታቸውን የከሰከሱባት በጠላቶቻችን ላይ የተቀናጃትን ድልና ያስመዘገቡትን ታሪክ እሱንም አኮራው። የእነሱንም ፈለግ ተከትሎ ዛሬም ከገንጣይ ወንበዴዎች ጋር በሺህ የሚቆጠሩ አሉላዎች ለዚች ሀገር አንድነትና ለዚች ሀገር ነጻነት ሲሉ የተዋደቁትን አሰበ። ሄሊኮፕተሯ ተጉዛ አስመራ ደረሰች። በሶስተኛው ቀን ወደ አዲስ አበባ አመራ። አይኖቹ የኢትዮጵያን የተፈጥሮ ጸጋዋን ይቃኙ ጀመር። ጋራ ቁልቁለቱን እያሳበሩ የሚወርዱትን ወንዞች፣ ተፈጥሮ የከተራቸው ሐይቆች፣ ከጠላት እንደ መከላከያ ሲያገለግሉ የኖሩትን ተራሮች፣ አረንጓዴ ምንጣፍ የለበሱ በሚመስሉትና በተንጣለሉት መስኮች ላይ የሚግጡትን ከብቶች ሲመለከት ዳር ድንበሯን ለመቁረስ ጠላቶች ያደረጉትን መረባረብ በአይነ ሕሊናው ታየው። ውድ የኢትዮጵያ ልጆች ለዘመናት በደማቸው ዋጅተው በነጻነቷ ተከብራ ለትውልድ እንድትተላለፍ የፈጸሙት አኩሪ ታሪክ ታስቦት እንደገና በሀሳቡ ወደ ቀይ ባህር ዘለቀ። አብዛኛውን ጊዜ ለወረራ መረማመጃ የሆነው ቀይ ባህር እንደሆነ ተገንዝቦ ያዘጋጀውን ፊልም ርዕስ ቀይ ባህር ለማለት በሀሳቡ ወሰነ። አዲስ አበባ ሲደርስ ከእናቱ ቤት አርፎ ወደ አዘመተው ክፍል በማግስቱ ሄዶ ስራውን መፈጸሙን አመለከተ። ፊልሙ በአብዮታዊ የኢትዮጵያ ቴሌቪዥን መምሪያ እንዲቀናጅ ታቀደ። መክብብ አዲስ አበባ በቆየበት ጊዜ ከሂሩት ጋር ጥሩ ጊዜ አሳልፈዋል። ወደ ሀገሩ ሲመለስ በጋብቻ ተሳስረው እንደሚኖሩ ቃል ተግባብተዋል። ለማህደር፣ ለዶብራ፣ ለሊንዳና ለሌሎች ጓደኞች በመጻፍ ጤንነቱን ገልጾ ደህንነታቸውንም ጠይቆም ነበር። ወር ባልሞላ ጊዜ ውስጥ መልስ ላኩለት። ከማህደረ የእንኳን ተሳካልህ ደስታ መግለጫ በቅድሚያ ሲደርሰው የዶብራና የሊንዳ ደብዳቤዎችም ተከተሉ። በመጨረሻም መክብብ ሂሩትን፣ ዘመዶቹንና ጓደኞቹን ተሰናብቶ ወደ አሜሪካ ተጓዘ። መክብብ ግዳጁን ተወጥቶ አሜሪካ ሲደርስ ሁሉም በደህና ስለመምጣቱ ልባዊ ደስታቸውን ሲገልጹለት ሞቱን እንጂ ደህና መመለሱን ያልፈለገው ዘነበ አቀባበሉ ከአንገት በላይ ነበር። ዘነበ በመክብብ ላይ ሊፈጽም የፈለገውን ግድያ ለማከናወን ዘዴውን ሲያቀናጅ ሲተልም ቆይቷል። ቀን በቀን እየተተካ ሳምንት በሳምንት እየተለወጠ ሄደ። መክብብ ወር ያህል ከነ ማህደር ጋር እንደቆየ ዘነበ በሸረበው የግድያ ወጥመድ ውስጥ ወደቀ። መክብብ ከራሱ ክፍልና በራሱ አልጋ ላይ ሞቶ ተገኘ። አንሶላና ፒጃማው በደም ተለውሷል። ለሞት የዳረገውም ከግራ ብብቱ ስር የተሻጠበት ጩቤ መሆኑ ታወቀ። ፊቱ ጥቀርሻ መስሏል። አይኖቹ ተዘግተዋል። አፉ ግጥም ብሏል። እጆቹ እርዳታ የሚጠይቁ ይመስል ተዘርግተዋል። ማህደረ ጩቤውን ለመንቀል አስቦ የቀኝ እጁን ሰነዘረው። ተው ብለው እንደተቆጡት ሕፃን ልጅ እጁን ወዲያው ሰበሰበ። ንዳድ እንደያዘው ሁሉ ተንቀጠቀጠ። ከድንጋጤው ብዛት ሰውነቱ በላብ ራሰ። በደም የተዘፈቀውን የመክብብን በድን አካል ሲመለከት እንደ ማዞር አለው። የሚንሿሿ ድምፅ ሰማ። ተከፍቶ የቆየ ቴፕ ሪከርደር ድምፅ ነበር። ማህደር የሚይዘውን የሚጨብጠውን ነገር አሳጣው። ሁሉም ነገር እንቆቅልሽ ሆነበት። ወደ ሳሎን አምርቶ የስልኩን እጀታ አነሳ። አይሰራም። ልክ በሰላ ቢላ እንደተቆረጠ የዶሮ ጉሮሮ ተበጥሷል። እንደገና ወደ መኝታ ክፍሉ ተመለሰ። የመስተዋት ፎቶግራፍ ፍሬም ተሰባብሮ በአፍጢሙ ተደፍቷል። ሳይነካው ጎንበስ ብሎ ተመለከተው። ስልክ የት እንደሚያገኝ ሲያስብ የዘነበ ቤት ታወሰው። ወደዚያው በፍጥነት አመራ። ከጠዋቱ 3:30 ገደማ ነው። አካባቢው ርጭ ብሏል። በሩን ሲያንኳኳ የዘነበ ደባል የሆነው ኬኒ ከፈተለት። ስልክ ለመደወል አስፈቅዶ ወደ አካባቢው ፖሊስ ጣቢያ ደወለ።
ሰው የሞተ መሆኑን፣ የቤቱን ቁጥር፣ የመንገዱን ስም ገለጸ። በጥሪው መሰረት ፖሊሶች ወዲያውኑ ከስፍራው ደረሱ። የመክብብ መኝታ ቤትና የመክብብ ሬሳ ከተወጋበት ጩቤ ጋር ፎቶግራፍ ተነሳ። ወዲያውም ተጠቅልሎ በአምቡላንስ ወደ ሆስፒታል ተላከ። ማህደርና የአካባቢው ሰዎች ተይዘው ሲመረመሩ አሉ። ለጊዜው ፍንጭ አልተገኘም። ጉዳዩ እንዲያ እንዳለ በአሜሪካ ከኢትዮጵያ ጉዳይ ፈጻሚ ግንኙነት ተደርጎ የመክብብ ሬሳ ወደ ኢትዮጵያ ተላከ። ውድ የኢትዮ ቨርሳታይል ቤተሰቦች፣ መርከበኛው ክፍል 26 የፊታችን ማክሰኞ ምሽት 3 ሰዓት ላይ የሚቀርብላችሁ ይሆናል። አብራችሁን ስለነበራችሁ እያመሰገንን፣ ለምትሰጡን ሀሳብ አስተያየት ምስጋናችንን እያቀረብን like፣ share፣ subscribe በማድረግ ድጋፋችሁ አይለየን። መልካም ሳምንት።